ሰላም እንዴት ናችሁ? ደህና ናችሁ? ሸምሲያ ነኝ። ይህን የመሰለ ሰንዱች አብረን እንሰራለን ማለት ነው። ለረመዳን ላፍጥር ሊሆን ይችላል፣ ለአስር፣ ለእራት፣ ለፈለጋችሁት ጊዜ መጠቀም ትችላላችሁ ማለት ነው። ቀላልና በጣም የሚጣፍጥ ሁሉም ሰው ሊወደው የሚችለው ፈጣር ነው ማለት ነው። ለመስራት የሚያስፈልገን በመጀመሪያ ትንሽ ውሃ አረኩ። ውሃ ካረኩ በኋላ እዚህ ጋር ካሜራ ነው፣ አንድ ማንኪያ ካሜራ አረጋለሁ። አንድ የምግብ ማንኪያ ካሜራ አረጋለሁ። ከዛ baking powder አንድ የሻሂ ማንኪያ ምናክል፣ አሁን እዚህ ጋር ጨው ነው ያረኩት። ጨው የሻሂ ማንኪያ፣ ስኳር ደግሞ አንድ የምግብ ማንኪያ ማለት ነው። እንደዛ አድርጌ እዚህ ጋር አሁን baking powder አንድ ሻይ ማንኪያ ነው የምጨምረው። ያው ጨመርኩ። ተከታተሉኝ። በጣም ቀላል ነው ውዶቼ። ሁሉም የምር መዳሞች ብትሰሩላቸው በጣም ጣፍጧቸው ነው የሚበሉት። ደግሞ ለቢፌ ራሱ ሲቀርብ በጣም ደስ ይላል። አሁን እዚህ ጋር የማደርገው እንትን ነው፣ ሀሊብ ኒዶ አንድ ፍንጃን፣ የአንድ ፍንጃን ያልሞላ ወይም 3 ማንኪያ ማድረግ ትችላላችሁ ማለት ነው። ሌላ ደግሞ ሮብ ዘባዲ ነው በአረብኛ፣ 2 ማንኪያ አድርጌያለሁ። እንትን ወተት ኒዶ ከሌላችሁ ወተት፣ fresh ወተት መጠቀም ትችላላችሁ ማለት ነው። የውሃ ፋንታ ውሃ አታረጉም፣ ወተት ታረጋላችሁ ማለት ነው። እና እዚህ ጋር ደግሞ ዘይት አንድ ፍንጃን የሚያስፈልገኛል። አሁን ዱቄት ነው። ዱቄት የተጠቀምኩት 4 ኩባያ ነው። እናንተ እኔን የተጠቀምኩት ግብአት አሳንሳችሁ አብዝታችሁ መጠቀም ትችላላችሁ ማለት ነው። ልክ እንደ ቤተሰቦቻችሁ ማለት ነው። እሺ አሁን አደባልቀዋለሁ። እንደ መጠኑን ውሃ ጨምራለሁ። ለፈጣየር ሊጡን ለስለስ ማለት አለበት ማለት ነው። እዚህ ጋር አሁን ዘይት ጨምሬያለሁ። በማሽን ነው ማቦካው። አሁን ዝም ብዬ ለማቀላቀል እንደሚመቸኝ ነው። ማሽኑ ሳረገው እንዳይቦንብኝ በማንኪያ ነካ ነካ አረኩት። እዚህ ጋር ማሽን ገጥምና በማሽን እመታዋለሁ ማለት ነው። በማሽን መቶ ሊጥ በጣም እንትን ይላል፣ ይቦካላችኋል። ፈጣየሩም ችክ አይልም፣ ለስለስ ይላል ማለት ነው። ሊጥ ሲጀመር ሲቦካ ነው እንትን የሚለው። በዚህ መልኩ መትቼዋለሁ። ከዛ እናንተ አንድ ሰዓት የሚሆን 45 ደቂቃ አስቀምጣችሁ፣ እንደ ወቅቱ ነው። ብርድ ሲሆን አንድ ሰዓት ብታስቀምጡት፣ ብርድ ከሌለ ደግሞ በሙቀት ሰዓት 45 ደቂቃ። በሙቀት ሰዓት ሰዓት ካለፈበት የሆነ እንትን አለው፣ ጣዕም አለው፣ ያልፍበታል ማለት ነው። እና ይሄን ይመስላል። አሁን እንደዛ አስቀምጠዋለሁ ኩፍ እስኪልልኝ ድረስ ማለት ነው። እኔ አንድ ሰዓት ነው ያስቀመጥኩት፣ በአሁን ሰዓት ብርድ ስለሆነ። ይሄን ይመስላል። በጣም ሊጡን በጣም ቦክቷል፣ ለስልሷል፣ ለስለስ ብሏል። ያው እንደምታዩት ይሄን ይመስላል። አሁን ክድን አድርጌ ለአንድ ሰዓት አክል አቆየዋለሁ ማለት ነው። ተመልካቾች ይህን መሰል እንትኑን አሁን ሊጡን እስከሚቦካልኝ ድረስ ለፈጣሩን የሚያስፈልገኝን ግብአት እሰራለሁ ማለት ነው። እዚህ ጋር የተጠቀምኩት እንትን ነው፣ ዶሮ ነው። ዶሮ የተዘጋጀ ዶሮ ነው። በዘይት ነው የምጠብሰው ማለት ነው። እናንተ እንትንም እንደ ሸዋርማ መስራት ትችላላችሁ። መብታችሁ ነው። የፈለጋችሁት ነገር በውስጡን መክተት ትችላላችሁ። እኔ ግን ለዛሬ የተጠቀምኩት የተዘጋጀ ዶሮ ጠብሼ ነው ማለት ነው። ይሄ ደግሞ ሶስ ነው። ለሶስ ያስፈልገኛል ማለት ነው። ሶስ የተጠቀምኩት ቤት ያለኝና አይታችሁታል። እናንተ በቤታችሁ ያላችሁትን ሶስ መጠቀም ትችላላችሁ ማለት ነው። ይሄ ግን ለእኔ በጣም እንትን ነው፣ ቀለል ያለ ነው። የሚያቃጥል የለውም። ዶሮውንም አያቃጥልም፣ ሶሱንም አያቃጥልም። ዶሮውን ጠብሼ ካወጣሁት በኋላ ይሄን ይመስላል። አሁን ሊጤ ቦክቶልኛል ማለት ነው። እንግዲህ እንዳመጣለን ከእናንተ እንደፈለጋችሁ፣ ከፈለጋችሁ እንትን ኳስ ኳስ ማድረግ ትችላላችሁ፣ ወይም እንደኔ ለአራት ቦታ ወይም ለሶስት ቦታ ከፍላችሁ ቅርጽ በቅርጽ ቅርጹ እንዳይበላሽ በቅርጽ ማውጫ ክብ ክብ ነው ያጣሁት እኔ። እንደዛ ማድረግ ትችላላችሁ እናንተ። ኳስ ኳስ ሁሉንም size እኩል በኩል ኳስ ኳስ አድርጋችሁ ኳሱን ጠፍጥፋችሁ ወደ ባትራችሁ ማድረግ ነው ማለት ነው። እኔ ግን የተጠቀምኩት አራት ቦታ አውጥቼው ሊጡን ዳምጬ በቅርጽ ማውጫ ክብ ክብ ቅርጽ ሰጠሁት ማለት ነው። ታዩኛላችሁ አሁን እና ቀላል ነው። እሺ ሁላችሁም ሞክሩት ነው የምለው እኔ። ሊጡ ደግሞ እኔ ለፈጠር ለሁሉም አይነት ፈጠር በቃ እንደዚህ ነው የማቦካው። እስቲ ለሆነ ሰዓት እሞክራለሁ። እኔ እንቁላል አላረግም፣ በብዛት fresh ወተት አልጠቀምም። እንቁላል አንድም አንዴም አድርጌ አላውቅም። እስቲ አይና ጥሩ ከሆነ እጠቀማለሁ። አሁን ሊጡን እዳምጠዋለሁ። ሊጡን ዳምጥና በእንትን ነው የኔ ቅርጽ ማውጫ ቆርቆሮ ነው ግን እኔ በጣም ተመችቶኛል ቆርቆሮ ማለት ነው። እንትን አይልም፣ ሳይዙ በጣም ልክ ነው የሆነልኝ። እዚህ ጋር ስልኬ ወደቀ። Okay፣ ይኸው እንደምታዩት ቅርጽ ማውጫዬ ኋላ ሰንዱ እንትኑን ፈጣሪውን ሳወጣው ሳይዙ ያነሰም አይሆንብኝም አይበዛብኝምም። እንትኑንም አውቄ ነው የዳመጥኩት አይታችሁታላ። ወፍራም አይሆንም ቀጭንም አይሆንም። በጣም ምቹ ነው። እና ስለምትከታተሉኝ አመሰግናለሁ። Subscribe፣ like፣ share ውዶቼ ለሁሉም ሰው አድርስልኝ። አዲስ ቻናል ነው። Okay፣ በዚህ መልኩ ወደ ባትራዬን አድርጌያለሁ ማለት ነው። አሁን እዚህ ጋር ያረኩት ዘይት ነው። ዘይት ለምንድነው ያረኩት? እንትኑን እጥፍ እጥፍ ስናረገው ኋላ ሲበስል እንዳይያያዝብኝ እንጂ እንደዚያ አበስለዋለሁ አይደለም። ቆይ ታዩኛለሽ። እዚህ ጋር አሁን ከላይ ዳምጬ ቅርጽ ካወጣሁ በኋላ ከላዩን እዚህ ጋር ዘይት ነው የቀባሁት። ዘይቱ ለምንድነው የሚጠቅመው? ራስ በራሱ እንዳይጣበቅ። Okay፣ አሁን እዚህ ጋር እንትን እለዋለሁ፣ አጥፈዋለሁ ማለት ነው። እንደዚህ እንደዚህ አሁን ኋላ ስከፍት ኋላ በስሎም ሲወጣ ዘይቱ ስላለ አይጣበቅም ወይም አያያዝም። በቃ ቅርጹን ጠብቆ ነው የሚወጣልኝ። ይህን ይመስላል። Okay, wow! በጣም ነው የማመሰግነው ስለምትከታተሉኝ። ይህን ይመስላል። እንትን አትበሉት እሺ። እዚህ ጋር ስታጣብቁ ምንም አትጫኑት። በቃ እጥፍ ብቻ እጥፍ። እዚህ ጋር የሆነ ማያያዝ ምናምን አይጠበቅባችሁም ማለት ነው። እጥፍ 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 ብቻ የምታደርጉት። እዚህ ጋር የተጠቀምኩት የእንቁላል ቢጫው ክፍል ለከለሩ ማለት ነው። ከላይ የምቀባው እና ዘይት ነው የማደርገው እኔ። ሌላ ሰዎች ወተት ነው የሚጠቀሙት፣ እኔ ዘይት ነው የማደርገው። ዘይትና የእንቁላል ቢጫው ክፍል ማለት ነው። ከዛ ሁሉም ቦታ በደንብ አዳርሼ እቀባዋለሁ። በኋላ የሚያምር color ይሰጠኛል። ያው አሁን እንቁላሉን ምትት እንቁላሉና ዘይቱን እንዲዋሃድልኝ እዚህ ጋር ለማሳየት ሞክሬያለሁ፣ ግን ካሜራውን አልታየኝም። እንግዲህ ምንም ማድረግ አይቻልም። Okay፣ አሁን እዚህ ጋር ቀባዋለሁ ነው ከላይ ከላይ ማለት ከላይ ከላይ ቅብት ቅብት። እናንተ ወተትም ማድረግ ትችላላችሁ ወይም የራሳችሁን የምትጠቀሙት ነገር መጠቀም ትችላላችሁ። ግዴታ እንደኔ ማድረግ የለባችሁም። ግን ይሄኛውን እኔ በጣም ነው የተመቸኝ። Okay፣ እዚህ ጋር የእኔ የተጠቀምኩት እንትን ነው ሰምስም። ሰምስምም መጠቀም አለመጠቀም ትችላላችሁ። ጥቁር አዝሙትም መጨመር ትችላላችሁ፣ ከለሩ እንዲያምር ማለት ነው። እዚህ ጋር አደራ የምላችሁ ነገር እንትኑን ሊጡን እጥፍ ስታደርጉት ምንም አትጫኑት። Okay፣ ብቻ ዝም ብላችሁ መጣል ነው። በጣም ታችሁ ጣል አምታችሁ ጣል ነው። አሁን እዚህ ጋር ወደ ፍሩን አደርገዋለሁ ማለት ነው። ጨርሻለሁ።
ፍሩን ላይ እኔ የተጠቀምኩት በ200 ዲግሪ ሴልሺየስ ነው። ታች መጀመሪያ በስሎ ከዛ ከላይ ነው የበሰለልኝ ማለት ነው። ሌላ ደግሞ እዚህ ጋር ድንችና ጠብሻለሁ። ድንች ስጠብስ አላያችሁኝም። እንግዲህ እዚህ ጋር ከውስጡ እንትኑን ፈጣሩን እስከሚበስልልኝ ድረስ ከውስጡን የማረገውን ነገር አዘጋጅቻለሁ። እዚህ ጋር ሶሱ ነው። እዚህ ጋር ዶሮን በዚህ መልኩ እንደሚመቸኝ አድርጌ ቆርጫለሁ። ከስቱንም በሚመቸኝ መልኩ ቆርጫለሁ። እዚህ ጋር አልደረሰልኝም፣ ዋቾ ካልኩበት አሁን ደርሷል። አይ ወዲያው ወዲያው እንግዲህ ኤዲቱ ነው። እዚህ ጋር ደርሶ አይታችሁታል። ይኸው ከውስጥ ስከፍቱት ምንም አልተያያዘም። በቃ ዘይቱ ስላለ ልክ እንዳስቀመጥኩት ነው የወጣው። ቢላዋ አያስፈልገው ከውስጡ ለእንትን ስላልተያያዘ ቢላዋ ምንም አልከትበትም። ራሱ በቃ እንዳስቀምጥ መጀመሪያ ወደ ፍሩን ከማድረጌ በፊት እንዳስቀመጥኩት ክፍት ሳነስ ለመክፈት ፍልቅቅ ሳረገው ምንም ሳይያዝ ፍልቅቅ ይልልኛል ማለት ነው። ይህን ይመስላል። በጣም ምርጥ ነው። አላረረብኝም ታቹ ምናምን። አሁንም እዚህ ጋር ስልኬ ውድቅ ሊል ነው። ወይ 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 መከራዬን መከራዬን! ይኸው ወደቀ አላልኩም። እና በቃ አመሰግናለሁ። ይመቻችሁ። ግን እዚህ ጋር ስከት አላሳየኋችሁም። እንዴት ነው? ውሯ ውሯ እስቲ ቪዲዮ ካለ ጨምራለሁ። እንዴት እንድታኩ ታኩ እንዳረኩ ለምን እንዳልታየ።